ኢትዮጵያ ለአንድ ሀገር የአየር ኃይል አባላት የተለየ ትምህርት ሰጠች ብለን ነበር። ማስተማር ጀመረች ኢትዮጵያ።
ታስተምራለች እኮ። ምን ነው ገረመ? የሩዋንዳ
ከተማሪነት ወደ አስተማሪነት ጥሩ ሽግግር ነው።
ጥሩ ሽግግር ነው። የሩዋንዳ አየር ኃይል አባላት ናቸው እንግዲህ በኢትዮጵያ ውስጥ ትምህርታቸውን ሲከታተሉ ቆይተው ዛሬ የተመረቁት ማለት ነው። ኢትዮጵያ ውስጥ እንግዲህ ያው የኢትዮጵያ አየር ኃይል አካዳሚ የሚባል ተቋም እንዳለው ይታወቃል። በዚህ ደግሞ የአየር ኃይል አብራሪዎችን እና ሌሎችም የአየር ኃይል አባላትን ያሰለጥናል። ከ2 እስከ 3 ዓመት በሚደርስ አመት ውስጥ እንግዲህ ትምህርታቸውን ከተከታተሉና ፈተናቸውን ካጠናቀቁ በኋላ በዲፕሎም ይመረቃሉ። ወደ 50 የሚሆኑ የሩዋንዳ የአየር ኃይል አባላትም በኢትዮጵያ አየር ኃይል አካዳሚ የተሰጣቸውን ትምህርት አጠናቀው ዛሬ ረፋድ አካባቢ እንደተመረቁ ሁሉ አዲስ ለማወቅ ችሏል። የኢትዮጵያ አየር ኃይል ባልደረቦች እንግዲህ ለሁሉ አዲስ እንደተናገሩት በዛሬው ዕለት እስከ ምሳ ሰዓት አካባቢ እንግዲህ የምርቃት ስነ ስርዓቱ ተከናውኗል። በነገራችን ላይ የሩዋንዳው አየር ኃይል አዛዥ ጀነራል ቻርልስ ካራምባም ጭምር ተገኝተው በስነ ስርዓቱ ላይ እንግዲህ ተማሪዎቹን ተመልክተዋቸዋል ማለት ነው። በደብረ ዘይት ወይም ቢሾፍቱ አየር ኃይል እንግዲህ የምርቃት ስነ ስርዓታቸው የነዚህ 50 የወንዶችም ሴቶችም አሉበት የሩዋንዳ አየር ኃይል አባላት ናቸው። ትምህርታቸውን አጠናቀዋል ማለት ነው።
መልካም ክቡራትና ክቡራን አድማጮቻችን፣ በዕለተ ሐሙስ ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ ይህንን በመሰለ መልኩ ተጠናቋል። እኛ እንደወጣን መልእክቶች ይተላለፋሉ። መልካም መልካም ሁሉ ለእናንተ ይሁን።